እሺ እኔ እህት እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነው መምህር?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ያው መጀመሪያ ልጀምር ያሰብኩት ምስክርነት ነው።
እሺ።
2011 ላይ የዋንተ ትምህርት ሳትጀምር ነበረ። ቅድም ትምህርት ልጅቷ በገኒ ላይ በለቀካት ላይ ማለት ነው።
እሺ።
በጀርባ ማሸት በሚለው ላይ ለ3 ዓመት ያህል በጣም በቃ አጎብድጄ የምሰራ እስከሚመስለኝ ድረስ በጣም አጎብድጄ ነበር የምሰራው ከመታመም የተነሳ ማለት ነው። እና ያኔ አላቅም ከምን ይሁን ብዙ ቤት እቀያይራለሁኝ። ያው በጣም አረብ ሀገር ነው ያለሁት እና በጣም ብዙ ቤት ስለምቀይር ከማንቾቹ ቤት እንደያዘኝ አላውቀውም ይሄ በሽታ። አሁን ወይ ቤተሰብም ዛሬውን ከየት እንደመጣ አላውቅም። ግን መጨረሻ ላይ 2011 መጨረሻ ላይ ጻድቃኔ ማርያም እመቤታችን በቃ በጣም አምርሬ ጓደኛዬ ለሰው ከምታለቅሽ ያኔ ሲመክሩኝ አልሰማም፣ ማልቀስ ነው ስራዬ። ከምታለቅሽ እስኪ ለማምላክ አልቅሰሽ ንገሪያት፣ እግዚአብሔር አልቅሰሽ ንገሪው አለች። ፋሲካ ጾም ጅምር ነበረ፣ እኔ አልጾምም በወቅቱ እና ያንን ብላይ በቃ መጾም አልችልም፣ መስገድም የለም በቃ ከሁሉም ርቄ ነበረ። እና እንደዚያ ብላይ በቃ ሁሉም ነገር አለኝ፣ መጽሐፍ ቅዱስም ስላድኖም ሁሉም እያለኝ በጣም ርቄ ነበረ። ከዚያ በቃ አልቅሼ እያንቀላፋሁኝ እዚያው ነበረ ጸሎት የማደርገው። ከዚያ በሌሊት ነው፣ ቅዳሜ ቀን ነው አለችውም እመቤታችን። ሌሊት ላይ ከጀርባዬ ላይ ነው ስዕለ አድኅኖዋን ከጎን ነው አስቀምጬ የምተኛው እና ከጎን አስቀምጬ ተኝቼ ስዕለ አድኅኖ ይቺ እኮ አትረባም፣ ይቺ እኮ አትረባም የሚልና ወደ ራቁት የሆኑ ሞዴል የሚወዳደሩ ያለ አይደለም ወደ እነሱ ይቀይርብኛል የእመቤታችን ስዕለ አድኅኖ ማለት ነው። ከዚያ ይቺ እኮ አታድንም፣ ይቺ አታድንም፣ በሶስተኛው ውይ አቃጠልሽ ብሎ ከሌሊት ተነስቶ ሄደ። ከዚያ በንጋታው ጠዋት አጀምሬ ከ2 ሰዓት አጀምሬ እስከ ሌሊት 8 ሰዓት ድረስ ቤት ሳጸዳው አልኩኝ። ሰዎቹ ወደ ሌላ ሀገር ሄዱ ነበር። አላወቅኩም እንደዳንኩኝ፣ አላወቅኩም እንደዳንኩኝ። ከዚያ ሰውየው ማታ ላይ አተኝም እንዴ አለኝ። ምሽት ላይ እተኛለሁ እና ሙያሽን እኮ ስትሰሪ ነው ያልሽው አልታወቀሽም ዛሬ አለኝ። እውነትም አልታወቀኝም። በጣም ሳጸዳውዬ ምንም አልተሰማኝም። ግን በዚያ መሀል ደግሞ የምበላው ምግብ አይረጋም። ምንም ልበላ ምን ወደ ላይ ነው የሚለኝ። ለ3 ዓመት ያህል ወደ ላይ ነው የምበላው። ደረቅ ነገር ከበላው ትንሽ ይቀመጣል። የቂጣ ነጭ ሩዝ ምናምን፣ ሌላ ግን ምንም አልበላም ነበረ። ከዚያ እንደዚህ ሆኜ ድኜ በወቅቱ አልታወቀኝም። በወር ከምናምኑ ነው እንደ የነቃሁት። እዚያው ቤት ተመልሼ እረፍት አምጥተውኝ ተመልሼ ሲሄድ በቃ ቤቱ ከበደኝ፣ የምሰራበት ቤት። ከዚያ ሲከብደኝ እንዲ ያኔ ከላይ የሚያንዣብብ ነገር ዝም ብሎ የሚያንዣብባል እና በኋላ እናንተ ስታስተምሩ ከዚያ ቤት ወጥቼ ተረዳሁት። በቃ ቤቱ ከብዶኝ ስራ ለቅቄ መጣሁኝ ወደ ሪያድ ገጠር ነበረ። ከዚያ በኋላ ላይ እናንተ የምታስተምሩትን ስሰማ ለካ ካልታሰረ እንደሚያንዣብብ ስትናገሩ ስሰማ በጣም በቃ ተመልሶ ይመጣ ያኮበኮበ ነበረ። በመሀል ብዙ በሽታ ነው የሚያመኝ። በእርግጥ ወገቤን ብቻ አይደለም ጀርቤን ብቻ አይደለም፣ ግን በጣም በቃ በጣም ብዙ ፊቴ 24 ሰዓት ሙሉ የተኛው ነው እንጂ የሚመስለው 24 ሰዓት ሙሉ የምሰራ አይመስልም። በጣም ተዘፍዝፎ ነበረ የሚውለው እና እመቤታችን ቅድስት ድንግል ማርያም ይሄን አድርጋልኛለች። የጻድቃኔ ማርያም እኔ እንጃ።
እግዚአብሔር የተመሰገነ የድንግል ማርያም ልጅ ኢየሱስ ክርስቶስ እንኳንም ደግሞ የድንግል ማርያም ምልጃ እንኳንም ሰማልሽ። ግን እንደዚህ ለፍተሽ ምግብ አይደለም እረፍት አይደለም በቃ እንደው ለአይምሮሽ ለራስሽ እንኳ ጊዜ ሳይኖርሽ ደም ተፍተሽ ሰርተሽ የምታገኘውን ገንዘብ እንዴት ነው የምታደርጊው? እስቲ ለቤተሰብ ነው የምትልኪው? ለራስሽ ነው የምታደርጊው? ለመድኃኒት ነው የምትጨርሺው? ምንድን ነው የምታደርጊው?
አረ ምን ቤተሰብ ደግሞ ቤተሰብ የሚባል ረስቻቸዋለሁ። ከመታመም የተነሳ ቤተሰብ የሚባል በቃ አስጠልተውኛል። አልደውልም፣ አልጠይቃቸውም። በመካከል ቤት ነው እናቴ ለምን አትረጂንም ስትል ነው ለእሷ ራሱ ነግሬያት፣ እሷም እንደዚሁ ለቅዱስ ገብርኤል በእሷም ይሁን በእኔም ይሁን አላውቅም። እኔም በወቅቱ በጣም ነው እመቤታችን የለመንኳት። በመካከል ቤት ነው እሷም ለእመቤታችን ተናግራ የነገርኋት እና በመካከል ቤት እሷም ለቅዱስ ገብርኤል ተስላ ለእመቤታችን ተስላ አሁን እንትን ማበር ትጠጣለች እናቴ ማለት ነው። ይሄ ሁሉ ያኔ እሷ ነች ለምን አትረጅንም በማለት ብር የለም እጄ ላይ ጌዬ የስንት ብር ነው ያዝኩት የምሰራው እስከ 3000 እሰራለሁኝ። ግን ያንን ቢያንስ 3 ወር ከሰራሁ ያ 9,000 ብር ቢያንስ ለመድኃኒቱም ሆኖም እንኳ አይበቃኝም። ለመመርመሪያ አራጅ መነሻ በየ3 ወሩ በየ4 ወሩ 3 ዓመት ሙሉ ሐኪም ቤት ነበርኩ። ግን አላወቅኩም ይሄ ሁሉ እንዴት 3 ዓመት ነው እንትን በዚያ በሽታ ውስጥ ሆኜ
ስንት ዓመት አጠቃላይ ስንት ዓመት ሰራሽ አረብ ሀገር?
ኧረ አሁን ወደ 11 ዓመቴ ነው። ከዚያ በፊት
ከዳንሽ ስንት ጊዜ ሆነሽ?
አሁን 11 2011 ላይ ነው የዳንኩት። ይኸው አምስተኛ ዓመት የመሆኑ ነው። በዚህ በ5 ዓመት ውስጥ እመቤታችንን ያው በዚያው ጠነከርሁኝ። ያው ንስሐም ስገባ ያን ያልተናገርኩትንም ከዚያ በዚያም በሽታ ውስጥ ሆኜ የሰራሁትን እመቤታችን በህልም እያሳየችን ያጠበችኝ ከንስሐ። እውነት እኔ እሷ መናገር አልችልም፣ ግን ያው ድፍረት ኖሮኝ እናገራለሁ እንጂ
ተናገሪ፣ ችግር የለውም።
እና በህልም የነበረ
እድሉን ተጠቀሚበት።
እሺ። እና ንስሐ ስገባ መዝግብ ያለው ግን ያልመዘገብኩት ነሯል። ከዚያ ንስሐ ገብቼ የሰገድኩ ምን እያልኩኝ ጨርሼ ቀኖና ተቀብዬ ከዚያ በሶስተኛው ቀን ምናምን በህልም የመታ ስታጥበኝ አየሁኝ። እዚያ ሆኜ እዚያ ቦታ ላይ ሆኜ የሰራሁትን ኃጢአት ማለት ነው። እና ኪዳነ ምሕረት ይሄን አድርገልኛለች። ኪድዬ ናት። በዘርፋፋ ቀሚሷ ሙሉ ልብስ ለብሳ ነው ይሄ ግቢ የምታጠበት ትልቅ የውሃ እንትን አለ፣ በሱ ነው እየረጨች አጠበች ማለት ነው። ግን ያው እግዚአብሔር ይመስገን ወደዚህ ኃጢአት አልተመለስኩም።
ይገርማል በጣም አሳይታሻለች።
ወደዚያ አዎ አልተመለስኩም።
በደንብ
እሷ እግዚአብሔር ይመስገን።
ይሄን ትምህርት መቼ ይሄን ትምህርት መቼ አገኘሽው?
በዚያው ላይ ወደዚያው ነው ያንተን ትምህርት መስከረም ላይ እንደጀመርክ ወዲያው እንደጀመርክ 23 ምናምን እንደደረስክ ነው ጓደኛዬ፣ ኧረ ይሄ ነገር እኮ ከአንቺ ጋር ይገጣጠማል ብላ አዳምጪ አለች። እና ይሄን ትምህርት ሳዳምጥ
የዛሬ 5 ዓመት ማለት ነው።
አዎ አዎ። ከዛ ትምህርቱን ሳዳምጥ የወጣ ተመልሶ ሊመጣ እንደሚያኮበኩብ ስትናገሩ አንተም አባም ያው መምህር ግርማ ከዚያ መስገድ፣ መጾም፣ መጸለይ እንዳለብኝ ስትሰማ ሰይፈ ስላሴ ነው በጣም የምወደው የምፈራው የነበረ። አሁን ግን በጣም የምወደው የዘወትር ሰይፈ ስላሴ ማለት ነው። እና እሱን ሳደርስ ብዙ ጊዜ ከጀርቤ እባብ ተጠቅልሎ ነው የማየው። ያኔ ጸሎት ወደ አሁን እዚህ ቤት ይሄ ስራ ራሱ በስህተት ነው ያገኘሁት። የስራውንም ልናገር፣ ስራ በጣም ተንከራትቻለሁ። የአብራን ከርት የሚባል እኔ ጋ ነው ያለው። በጣም እንጃ ቢያንስ እስከ 100,000 ቤት ይሆናል በዚህ በ7 ዓመት ውስጥ የቀየርኩት ማለት ነው። አሁን እዚህ ቤት አምስተኛ ዓመቴን ያስኩኝ። ወር ከሞላኝ ቤት እቀይራለሁ። ወር ሳይሞላኝ በቃ
ምንድን ነው ምክንያትሽ? ምንድን ነው የምትወጭበት ምክንያት?
ቤቱ እየከበደኝ።
መክበድ ማለት እንዴት ነው?
ያኔ እማርበት አይደለም፣ ብረሪ ብረሪ የሆነ አይ በቃ ድብልቅልቅልቅ ሰዎቹ የሚታዩ ሌላ ነገር ሆነው የሆነ የሚያስጠሉ ሰው ይሆናሉ፣ ወይ ክፉ ሆነው ተነስተው ይነሱብኛል። ደግ ሆነው ደግሞ የመጡት ብር ሰጥተው ይለቁኛል። ክፉዎች ደግሞ አወጥተው በር ይዘጉብኛል። ግን ከልጅነቴም አሞራ እየነከሰኝ ነው በህልም ያደግኩት አያቶቼ ጋር ነው። እና አሞራ በጣም ነው የምፈራው፣ ከምፈራው እንስሳት እየነከሰኝ ስላደግኩኝ በቃ አብራን ከረት እንዳለብኝ አሁን ስታስተምሩ ነው የገባኝ።
ስለዚህ ከኢትዮጵያ ተከትሎሽ የሄደ ነው ወይስ እዛ ያገኘሽ ነው አብራ ከርቱ?
በጓደኛ የመጣም ነው። እድል መወሰድ የምትሉትን ከህጋዊ ወደ ህገ ወጥ ነው ዞረን የምንሰራው የኛ አብዛኞቹ ልጆች ማለት ነው። እዚህ በጠለብ ህጋዊ መተን ከዛ ነይ ስላት አይ ቤተሰቦች የጠንቋይ ጠይቀው ነው የምወጣው እንዲሁ አልወጣም አለችኝ። አላወቅኩም። ጠንቋይ ጠይቀው ነው እኔ መውጣት የምፈልገው እንዲሁ አልወጣም አለችኝ፣ ከሰዎቹ ቤት ማለት ነው።
የሚገርም ነው በጣም ደግሞ።
ከዛ እኔ ወጣሁት የቅዱስ ገብርኤል ቀን ነው ጥቅምት 19። ከዛ አንቺ በወጣሽበት ቀን ያ ቀን እንግዲህ ተደግሞ የሚመጣበት በ6 ወርም ሊመጣ እንደዚያ። ከዚያ በዚያ ነው የምወጣው ብላ ወጣች። ከወጣች ጀምሮ እኔ ቤት በቃ በየ ደላላዋ ማለት ነው ሰልችቷት ሂጂልኝ በቃ አልፈልግሽም ብላ ደላላ አባረረችኝ። ለእኔም ለእሷ የነበረችን ደላላ ምንም በማላውቀው ማለት ነው። ያኔ ጥሩ ልጅ ናት፣ በጣም ነበረ የምትወደኝ ጥሩ ልጅ ናት ብላ በጣም አጋና ነበረ የምታወራው ስለእኔ። ግን እሷ ከመጣ ጀምሮ ሂጂ ስትለኝ ገባኝ። ያን ጊዜ አንደኛ ያደግኩበት በጣም የከባድ የመተት ሀገር የሚባለው ነው ያደግነው፣ ያው የታወቀ ነው። ከዚያ በቃ ተንከራተኩኝ። ቤት ተከራይቼ መቀመጥ አልችልም። አረቦቹ ቤትማ ያው መቀያየር ነው። ደግሜ የገባሁበት ቤት አለ፣ ሪያድ ማለት ነው ዋናው ከተማ። እንግዲህ ከባድ ነው፣ ግን አንድ ግማሾች አያውቁኝም።
ደግመሽ ስትገቢ ማያውቁሽ?
ሰውነቴ፣ አዎ፣ ሰውነቴ በሳምንት ይቀንሳል፣ በሳምንት ይወፍራል።
እና አንቺ እዛ ቤት እንደነበርሽ ሳያውቁሽ ቀጠሮሽ ድጋሚ?
አዎ፣ ቀጥራኝ አላወቀችኝም። እኔ ያወቅኳ ምንድነው ባሏ ሲመጣ ነው። እሷ ሴትዮዋ እኮ ሳምንት ነው ያሰራችኝ። ደረጃ ላይ ቁጭ ብለሽ ወልዊ ቤት አለችኝ። እንዲህ ሰውነት ወፍሯል። እሷ የምታውቀኝ ልጅ ወልዳ በቀጭን በነበርኩበት ነው። ልጇ የአመት ከምናምን ሆኖታል። ከዚያ እንዴት ሰውነት ወፍሮ እንዴት ደረጃ ላይ ቁጭ ብዬ ወለውላለሁ ስላት ወልዊ ብዬሻለሁ አለችኝ። ስወለውል ባሏ መጣ። ባሌ እየመጣ ለምን ትወለውያለሽ ብላ ለደላላዋ ተናግራ ወዲያውኑ ነው ውጭ አለች።
እሺ፣ ስለዚህ ከአረቦቹ ላይ የሚሆን ከአጠቃላይ ብቻ አንቺ የምትወጭበት ምክንያት አይጠፋም። ያንን ግን ያንን ግን እንድትወጪ የሚያደርገው ተንኮል እንትን ይሄ ክፋት ተንኮል ነው ወይስ እንድትመጪ የሚፈልግ ሰው አለ?
ምክንያት አይጠፋም።
አሁን አንዳንድ እህቶች ብዙ ጊዜ አረብ ሀገር ሄደው ቶሎ ወደ ሀገራቸው እንዲመለሱ የሚፈልግ የእናት አባት እንትን አለ፣ ይሄ ከራማ አለ፣ የፍቅረኛዎቻቸው መንፈስ አለ፣ ብዙ ነገር አለ የሚጎትታቸው። አገሬ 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 ይሉና ሲመጡ ግን በሳምንት ውስጥ ይሰለቻቸዋል። አገሬ አገሬ ብለው ማለት ነው።
አገሬማ በጣም ነው፣ በጣም ተመስገን ከዚህ ወጥተሽ ነው የተባልኩት አገሬ ማለት ነው። ያኔ ትንሽ ከበድ ያለን እኛ ጋር ያኔ ትንሽ ጎላ ብለን ከታየን ችግር ነው። እና ከዚያ ወጣሁኝ። ያው አልተመለስኩም። በእርግጥ አያቴ እግዚአብሔር ነፍሷን በገነት ያኑረ ያሳደገችኝ የለችም። ያው እዚህ እኮ ነው ያጣኋት። አይ አንቺ እንኳ ቶሎ አትመለሽም ስትለኝ ድረስ ነው እንትን ያለችው። እሷም አምላክ ትከተልሽ ተብዬ ተወጥቼ እናቴም ቅዱስ ገብርኤል ቅዱስ ሚካኤል ይከተሉሽ እንጂ ያኔ በቀላል የምትመለሽ አይመስልም ነበር የሚሉት። እውነትም አልተመለስኩም። እኔ 11ኛ ዓመቴን ጨርሼ 12 እንደይዝ ነው።
ግን ቤተሰቦችሽ ባዕድ አምልኮ ያመልኩ ነበረ? የተከተለሽ ከራማ ምናምን አለ?
አዎ።
ስትሄጂ
አኪድ እነሱ የአያቴ ጋር ይመለክ ነበር ይሄ ዶሮ ማረድ ምናምን። ከዚያ እያደር ተወች። እሷ ስትታመም ለማንም ማውረስ ስላልፈለገች ወደ ቤተክርስቲያን ስትሄድ አስከትላኝ ትሄዳለች። ያኔ እንድንይዝ አትፈልግም። ማንም ሰው እንዲረከብ አትፈልግም። በኋላም ላይ ሁሉም ነገር ትታ እሷ ጻድቃኔ ማርያም ሄዳ እዚያው ነው ያረፈችው ነው ያሉኝ አያቴ።
እናትሽ?
ትታው ማለት ነው። አያቴ ናት ያሳደገች።
አይደለም፣ ማንች ያረፈችው?
ያ አያቴ። እኔ ያደግኩት አያቴ ላይ ነው፣ በአያቴ እጅ ነው።
እኮ እናትሽስ?
እናትና አባቴ በልጅነት ነው የተፋቱት። የእነሱ ሌላ ታሪክ ነው።
ያመልኩ ነበር ወይ ነው?
እነሱ ጋር አላደግኩማ፣ ያደግኩት አያቶች ጋር ነው። አባቴ የሚያመልክ ነበረ ነው ያሉኝ፣ ግን አላውቀውም።
አላውቅም ነው የምትይው ያለሽው ወይስ ምንድን ነው? አላመለኩም ነው የምትይኝ ያለሽው?
እነሱ ቢያመልኩ እኔ እነሱ ጋር አይደለሁም። እኔ የኖርኩት አያቶች ጋር ነው።
ገባኝ። አያቶችሽ ጋር ስለሆንሽ አታመልጭም እኮ ነው እያልኩ ያለሁት። ግን ተፋተውም ቢሆን ሳይፋቱ እናትና አባትሽ ባዕድ አምልኮ ያመልኩ ነበር ወይ? ሰምተሻል? ይሄንን ነው።
አዎድ ይነግሩኛል። ዶሮ ይሄ የሚታረድ ምናምን ያርዳሉ። አባቴም እንደዚያው፣ በእናቴም ጋር እንደዚያው።
እሱን እኮ ነው የምልሽ። አሁን ከእነሱ አብራክ ስለተወለድሽ ከእነሱ ዘር ስለተገኘሽ የዛር መንፈስ ወደ አንቺ ማለፉ አይቀርም። የዛር መንፈስ ደግሞ ሁለት አይነት ነው። አንዳንዱ በግ ታርዶ ዶሮ ታርዶ ቤት ውስጥ ቡና ተፈልቶለት እየተካደመ እየተጓራ ምናምን የእናቴ አባቴ ከራማ ተብሎ የሚመለክ ነው አንደኛው ዛር መንፈስ። ሁለተኛው ዛር መንፈስ ደግሞ ይህን ሁሉ ኮተት አይፈልግም። በየጊዜው እንደ ጊዜው ይሰለጥናል፣ ይዘምናል፣ ይማራል። ፊዚክስ፣ ኬሚስትሪ፣ ባዮሎጂ ዲግሪ ምናምን የሚሉትን እየተማረ ቡና አልወድም ሊሉ ይችላሉ። ኮተት አይወድም፣ ምንም አይወድም። ግን ህይወትን እየበላ እየገረገረ ዘማዊ እያደረገ በሄዱበት ቦታ ሁሉ ዝም ብሎ እየተንከራተቱ ንብረት ሳያፈሩ ከንቱ የሚያደርግ መንፈስ ነው። ገባሽ? የትኛው ነው አንቺ ውስጥ ያለው ስትታዘቢው ነው እያልኩሽ ያለሁት።
መንከራተቱ ላይ ነው እንትን ያለኝ። አሁን ነው ትንሽ ንብረት ያፈራው። ከዚያ በፊት 7 ዓመት የለም አልሰራሁም ማለት ይቻላል። አሁን ነው ትንሽ።
አሁን ስትይ ይሄን ትምህርት ካዳመጥሽ በኋላ ነው ወይስ ከዛ በፊት ምንድን ነው?
ከ2011 መጨረሻው ላይ ግንቦት እመቤታችን 2010 እመቤታችን ካዳነችኛ ጀምሮ ያው እንግዲህ 2011 ላይ ማለት ይቻላል። ከዚያ ነው ጀምሬ ነው ትንሽ አጠራቀምኩት።
ስለዚህ አስራት በኩራት ስታውጪ ማጠራቀም ስትለምጂ ይሰልብሽ የነበረው መንፈስ ስትቀጠቅጩ ምን ስትዩ ገንዘብሽ save ሆነ ማለት ነው።
አሁን ላይ ነው ትንሽ ቤተሰብ መርዳት የራስ የሚሆነ ስሩልኝ ብዬ ማስጀመር የጀመርኩት እንጂ ከዚያ በፊት የለም።
በሽታውስ?
በሽታው ትቶኛል። ማምላክ እኔ እንጃ ስለሷም ነገራት የእውነት እኔ እንጃ። ግን በልጅነቴ የስለት ልጅ ነኝ። ከሞትኩ በኋላ እኔ ዳንሽ ነው የተባልኩት።
ይገርማል። ሞተው የተነሱ ሰዎች አሉ፣ በጣም ብዙ ሰዎች። ግን ሞተው የሚነሱት ለምስክርነትም ነው፣ ቀናቸውም ስላልደረሰም ነው። የትዳር ህይወት፣ ጓደኝነት፣ እንደዚህ ወንዶች ሲቀርቡሽ ያለሽ ስሜት ምን ይመስላል?
ጓደኛ ነበረኝ። ሌዝቢያን ሆኖ ነው የተውኩት ማለት ይቻላል። በቃ ያኔ ግብረ ሰዶሞች በዚህ የተነሳ ነው እንደውም እማምላክን አላቂኝ ብዬ ልላቀቅ የቻልኩት።
ከዚህ ሰው መላቀቅ ፈልገሽ
ካልደፈርኩሽ ብሎ ሲለኝ ከዚያ በዚያው ነው የተውኩት።
እሺ ምልሽ ከሱ በኋላስ እንዴት ነው?
አዘከርከኝ። ከሱ በኋላ ከሱ የመጣ መንፈስ ነበረ መምህር ሌሊት
እኮ አሁን እንዴት ነው ይሄ አይነት ባህሪ ያለው ሰው ከሆነ እንደዚህ ሲያስጨንቅሽ የነበረው በኋላ ያለው ህይወትሽን ያሰጋኝ እኔ ለዛ እኮ ነው።
ሌሊት በህልሜ ሁል ጊዜ በቃ ካልደፈርኩሽ ነው የሚለኝ። ደግሞ ልድፈርሽ ቢልስ ራሱ እንዴት ነው እንደ ከብት ማለት ይችላል። በቃ እንደዚህ ሊደፍሬ በነበረ ሰዓት ባመለኩት ሰዓት ያን ነው ካልደፈርኩሽ ብሎ ሲፈታተነኝ ሲፈታተነኝ ሰማዕቱ ቅዱስ ጊዮርጊስ የስለት ልጅ ነኝ፣ የእሱ ልጅ ነኝ። ከዚያ በወንድሜ ተመስሎ ነው ሌሊት በጣም ነው የምወዳቸው ወንድሞችን አንተ በቃህም እንዲህ ብሎት ገልመጥ አድርጎት ሄደ፣ በህልሜ ማለት ነው። ከዚያ ጠፋ ጠፋ ጠፋ፣ ስራውን አቆመ፣ የለም።
መርቆሪዎስ እኮ ሲቆጣ መጥቶ ሲናገር ቅዱስ ጊዮርጊስ እኔ ሰማዕታት አጠቃላይ እንጃ። ባለፈው ስለ መርቆሪዎስ አስተምሬ ነበር ገጠመኝ ላይ የዛሬ 3 ሳምንት 4 ሳምንት ይሆነዋል። መቶ አረቧን ሴትዮ ረግጧት ሄደው ማለት ነው። እና ያዩ ያዩና ረግጠው ነው የሚሄዱት። ለማንኛውም ይሄን የጠየኩሽ ለመሰለሽ ቀጥሎ ላለው ህይወትሽ አስጊ ይሆናል ብዬ አሰብኩት የአንቺ ባህሪ እንጂ የሰውየው መንፈስ የሰውየው ባህሪ አይደለም።
ከዚያ ሄደ። ያኔ እግዚአብሔር ይመስገን አሁን ነፃነት ነው የተሰማኝ። ምክንያቱም እንጃ መናገር ከምችለው በላይ የሆነ ቀለል ነው ያለኝ። በቃ ቆይቷል። ይህም ከተደረገልኝ ወዲያውኑ ነው። ጀማሪ ክርስቲያን ተጳጳስ ይበልጣል የሚባለው ያው አይቼዋለሁኝ በዚያን ሰዓት ነው።
ይገርማል በጣም። ስለዚህ አሁን ነፃ ነሽ፣ እግዚአብሔርን ብቻ ነው እያመለክሽ ያለሽው፣ ስራ እየሰራሽ ነው ማለት ነው።
አዎ እየሰራሁ ነው፣ እግዚአብሔር ይመስገን። ከሀገር ቤት ነው አሁን ትመጫለሽ አትመጭም እያለ አንድ በፊት የሚያውቀኝ ነበረ። አሁን መግባት ደግሞ አልፈለግኩም። ከእሱ ጋር ነው አሁን ጭቅጭቅ ያስኩት። እንግዲህ አላውቀውም። እህሉ ካለ እገባለሁኝ፣ ካላለ እግዚአብሔር ነው የምጠብቀው እንግዲህ።
እሺ ትምህርቱን ልከሽለት እንዲያዳምጥ አድርጊውና አርፎ እንዲቀመጥ አድርጊው። ለምን አንቺ ጋር ያለው ነው ብዙ ጊዜ እዛ ሄዶ የሚወተውትሽ ጭቅጭቁ የእሱ ብቻ አይደለም። እሺ ተጠንቀቂ። ምንድን ነው አንቺ ጋር ያለው ያልታሰረ ካለ ቅድም እንዳልኩት አገራችሁ ገብታችሁ ገንዘባችሁን ውድምድም እንድታደርጉ ግቢ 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 አገርሽ ሂጂ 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 ይልና ከዛ በኋላ እዛ stage ደግሞ ዜሮ ያደርግሻል፣ በገንዘብም በሞራልም በምንም። ከዛ ተመልሰሽ ደግሞ እንደገና ወደ ስደት እንድትሄጂ ይሄ እድሜ የሚያባክን ገንዘብ የሚያባክንና ብር አንከርት የሚባለው ዛር ነው። ስለዚህ አንቺ ጋር ያለው መንፈስ ወደዛ ወደ አልሽው ገጠር ወዳለው ሰው እየሄደ የጨቀጨቀሽ መሆን ለማወቅ ምን ታደርጊያለሽ? ከኔ ሄዳችሁ ሰው ላይ የምታርፉና መስማት የማልፈልገውን ነገር እንድታሰሙ የምትፈልጉ ታሰሩ። የመጀመሪያው 3 ቀን ሱባኤሽ ማለት ነው። ሁለተኛው ቀን ሱባኤሽ ደግሞ መሆን ያለበት የአንቺ እንግዲህ ስትሄጂ ሊያጠፋ የሚፈልገው ነገር ይኖራል፣ ሊያበላሽሽ የሚፈልገው ነገር ይኖራል አይደለም? አዎ። ስለዚህ ያን ሀሳብ ያን ስሜት እንዳያመጣ ምን ታደርጊያለሽ? ፍቅረኛሽን ራሱን ወይም ደግሞ ይሄ የሚወተውትሽን ሰው ፍቅረኛ እንኳን ማለት ይከብዳል። ይሄን ትምህርት አዳምጥ፣ ይሄን ስማ ብለሽ እንደምንም ትምህርቱ ገጠር እንዲደርስ አድርገሽ እንዲያዳምጥ አድርጊውና አሃ ይሄን ትምህርት እያዳመጠች ነው ለካ ልጅቷ እምቢ አለችኝ ይልና ወይ ጥሩ ውሳኔ ይወስናል ወይ ደግሞ ቁርጥ ውሳኔ ወስኖ ከአንቺ ይርቃል።
እሺ መምህር አመሰግናለሁ። እሺ።
በተረፈ ምስክርነቱን ሰምተናል። በጣም ብዙ ነገር ተምረንብሻል። መጨረሻ ላይ ማለት የምትፈልጊው ነገር ካለሽ በይና እንሰማ።
ምናልባት ይህን አሁን መናገር
Phone 1 disconnected.
ተቋረጠ። ቆይ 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 ኔት አንዴ ምንድን ነው ኔትወርክ ተቋረጠ? ብሉቱዝ።
Phone 1 connected. Phone 1 disconnected. Phone 1 connected.
ኧረ ቆይ።
Phone 2 connected.
Hello።
አቤት መምህር።
እሺ አውሪኝ እስኪ።
ይሰማኛል። አሁን ዛሬ ኪዳነ ምሕረት በለሰጠኗ ልገባም እንትን ያልኩበት ምክንያት ታናሽ ወንድሜ ዲያቆን ተምሯል።
ዲቁንና?
ታናሽ፣ አዎ፣ በጣም ትንሽ ነው። ገና ከልጅነቱ ጀምሮ ትምህርት ሳይማር ዲቁና የተማረው።
እሺ።
አሁን በጣም ጠንከርተውት ያልበላው መተት የለም፣ ያላጠጡት የለም። በትምህርቱ ጎበዝ ነው። አሁን ትናንትና ማታ ነው ደውሎ በቃ ምን ስርማሽ ቅጠል መጣሽ ማለት የሚቻላል ስሬ ልወስድ ነው ብሎ አለኝ። ምንድን ነው የማደርገው? ግራ ገብቶኛል።
ስርማሽ ቅጠል በጣሽ ጋር ሄጄ ምን ላደርግ ነው አለ? ይቅርታ።
ይህንን ወስጄ ንስሐ ገባለሁ። አሁን ለምን እንደዚህ ስለው በዚህ ነው ምድ ነው ብለውኛል። ጸበሉንም ሞክሬው አልዳንኩም፣ ሁሉንም ሞክሬው አልዳንኩም ብሎኝ አሁን ጽፌልህም ነበር ስላላየኸው ነው እንጂ።
ወይ አለመማር። አሁን ይሄ ልጅ ምንም አይፈረድበትም። ገጠር ውስጥ ነው ያለው፣ የሚውለውም ደግሞ እኮ።
ደብረ ብርሃን ነው
በነገራችን ላይ የትም ሀገር ይሁን እርኩስ መንፈስ ሰዎችን በዚህ አይነት አስተሳሰብ ቆልፎ ይዟቸዋል። በተለይ ሰሜኑ አካባቢ ላይ በድብትርና በአብሾ በአፍልሆ በስራስር በቅጠላቅጠል በኮከብ ቆጠራ በእድል በምናምን በዚህ በጣም በቃ ቆልፎ ይዞታል ህዝቡን። ግን ይሄ ወንድምሽ የሚውለው ውሎ ከነሱ ጋር ስለሆነ ወይም ደግሞ በቤተክርስቲያን በድቁና ትምህርት ሰበብ የሚውለው እዛ ስለሆነ የሚሰማው የእነሱን ነው። አንቺን አያውቅሽም፣ ወይም ደግሞ የምትይው ነገር አይገባውም። እረፍት ጊዜ ሲሆን ይኸውልሽ፣ እረፍት ጊዜ ሲመጣ ይሄንን ነገር እንዳትወስድ አጋንንት ነው ውስጥ የሚገባው፣ አለበለዚያ ከንቱ ነው የምትሆነው። እኔ ስመጣ የማደርግልህን አታውቅም እያልሽ እየነገርሽው ቀስ ብለሽ እያባበልሽ ነው። ለምን አልገባውም፣ አላወቀም ይሄ ልጅ። ስልክ አለው?
አዎ ያንተን ትምህርት እኮ አዳምጥ ብየው ከዚያ እያዳመጠ እኮ ነው አይኔን አመመኝ፣ አሁን አይኔ ከሚጠፋ መዳን እፈልጋለሁ ብሎ በቃ እናቱንም እሪ እኔም እሪ አለ።
ቡዳ የቡዳ መንፈስ አሁን ይሄን ትምህርት እንዳያዳምጥና ያው እዛ ውስጥ ያለው እንግዲህ ለምናምን ብሎ የወሰደው ነገር ምክንያት አድርጎ ቆልፎ ሊወስደው ነው ማለት ነው።
በጣም ብሶ ነው ያበላው። እሱ እየታወቀው ነው ያበላው። በደብተሩ የተነሳ ሁሉ እናቱ ጸበል ሄዳ እሷ ላይ ሆኖ ተናግሮ ነበረ። ግን እናቱም ያን ያህል እውቀት ስለሌላ ዛሬ ሳናግራት እኔ እስከ አንቺ አስቸገርነሽ እንጂ እኔ መክሬው ያልሰማ ብሎ ነው ልቡ ገመድ ይዞ ነው የሚዞረው አለችኝ። ሻንጣው ውስጥ ታንቄ መሞት ፈልጋለሁ እያለ።
አቤት መሞቻውን ይገርማል። ገመድ ማን ነው አሁን ከእሱ ጋር የሚኖረው? ወንድሞች የሉትም?
ወንድሜ ታላቅ ነው። ያን ያህል የሚዘከረው የለም። እሱም ስላልተዘከራችሁኝ ነው ብር ስጪ በሚል ነው አሁን ደውሎ የነገረኝ እንጂ ብዙ ሄዷልም ብዙ ሄዷል እንደሚመስለኝ። አሁን ግዕዝ እየተማረ ነው ያለው ከዩኒቨርሲቲ ጎን ማለት ነው። ግዕዙን ያኛውን ጨርሷል። ግዕዝ እየተማረ ነው።
ከቤተሰባችሁ እንግዲህ የሚሰማ ከሌለ የምታውቂው መንፈሳዊ እዛ ሀገር ደብረ ብርሃን ውስጥ የምታውቂያቸው ሰዎች ካሉ ከመንፈሳውያን ከሚባሉ ወንድሞች መካከል ሄዶ እንዲመክረውና ና ብሎ ጠርቶ በደንብ አድርጎ የሚያስረዳው ሰው ነው መገኘት ያለበት። አንቺ እስክትመጪ መቼ እንደምትመጪ ባይታወቅም ይሄን ነው ማድረግ ያለብሽ። ወይ ደግሞ ስልኩን እኔ ጋር text አድርጊልኝና ላውራው።
እኔ ልኬልሃለሁ ቁጥሩን በዚሁ ቁጥር ቁጥር ጽሁፍ ጽፋችሁ ይደርሰናል ባልከኝ ላይ በጽሁፍ ስደርሱ ይደርሰኛል ባልከው ላይ ልኬልሃለሁ። አሁን እሱ
ቆይ ቆይ፣ በዚህ ቴሌግራም ነው?
አዎ በዚህ ቴሌግራም ነው። በያኛው ያንተ ቴሌግራም፣ የእኔ ግን በዚህ።
እሺ።
አሁን እሱ ብቻ ያኔ ይህን ያህል እንደሄደም አላወቅኩም። ብር ከሚገርመው እስከ 40,000 ብር ነው የጠየቁት አለችኝ።
መጨረሻው 46 ነው።
Phone 2 connected.
58 ነው።
58 አይደለም?
አዎ ቆይ።
የወንድምሽን ነው የምልሽ።
አዎድ ወንድሜ እንደዚያም ሆኖ ነው።
የኔማ 58 ነው ላይ።
አዎ 46፣ አዎ 46።
በቃ እሺ።
አይቼዋለሁ። 40,000 ብር ክፈል አሉት ያልሽኝ?
አዎ፣ 40,000 ብር ብለውት።
ለምኑ?
ለስሬ ማስረጃ ነው መምህር።
ኧረ ወይኔ፣ ለድቁንናም ለክህነትም ሹመት ብር ወስደው ለጥንቆላውም ይሄን ያክል፣ ወይኔ።
እናቱ ጸበልተኛ ነኝ። እኔ ደግሞ ገና ሲነግረኝ ለምን የፈለገው ቢሆን አልሰጥህም ስለሆነ 15,000 ብር ብለውኛል አለኝ። ከዛ ተበድሬም ቢሆን አደርጋለሁ አለ። ዛሬ ኪዳነ ምሕረት እናቱም ነች። እኔ ለእሷ ሰጥቻለሁ። መዳኛ ካለ እሷ ታድነው ገበል ምን ላደርግ አልችልም ብላኝ ነው ዛሬ አጋጣሚ ስሰራ ያንተ የሞከረልኝ። እግዚአብሔር ይመስገን።
ገንዘብ እንዳትልኪ፣ ለዚህ ስራ ስለሚያውለው እንዳትልኪ። ግን በአካል ሄደሽ መቼ እንደምታገኙ ባላቅም ይሄ ልጅ ራሱንም አያጠፋም። ይኸውልሽ ራሱን
የተከላከለው መልአክ አለ እንደሚመስለኝ። ብዙ ጊዜ የዳነበት መንገድ አለ። ያው እናቱ ስትነግረኝ ጠዋት የዛሬ
መዳን ስለሚፈልግ ነው እኮ 40,000 ብር 15,000 ብር ተባልኩ የሚለው እንጂ መሞት የሚፈልግ ቢሆን ኖሮ ያችን በቦርሳ ይዟት የሚዞራትን ገመድ ይጠቀምባት ነበር። ስለዚህ መኖር የሚፈልግ ሰው ነው፣ መሞት አይፈልግም።
ንስሐ ገባለሁ ይለኛል። ለምን እያወቅህ ኃጢአት ከሆነ ስራ ንስሐ ገባለሁ ድኜ እንደ ግራ ገባኝ።
እግዚአብሔር የማይቀበለው ንስሐ እንዲህ አይነት ንስሐ ነው። ጠንቋይ ቤት እሄዳለሁ፣ የጠፋብኝን ዕቃ ማግኘት እፈልጋለሁ፣ ማን እንዳደረገ፣ ባሌ የት እንደሚውል፣ ሚስቴ እንዴት እንደምትውል ማወቅ እፈልጋለሁ፣ ከዛ በኋላ ንስሐ ገባበታለሁ ሲሉ እንዲያውም ስርየት የሌለው ንስሐ ይሄ ነው ይባላል። ለምን ሲባል መጥፎ መሆኑን እርኩስ መሆኑን እያወቁ ጠንቋይ ቤት ሲሄዱ እግዚአብሔር አምላክ ነው፣ ፈጣሪ ነው። ሰይጣንስ አምላክ ነው አይደለም፣ ፈጣሪ ነው አይደለም። ግን ልክ ከእግዚአብሔር እኩል አድርገው ቆጥረው ስለሆነ ንስሐ ገባበታለሁ ብለው የሚሄዱት ወዲያውኑ እግዚአብሔር የማይሰራ ኃጢአት አድርጎ የሚጽፈው ነው። መንፈስ ቅዱስን እንደ መሳደብ ይቆጠራል ይሄ ይላል መጽሐፍ ቅዱስ። ሰውን የተሳደበ ወይ የሰው ልጅን ይልና ራሱን ኢየሱስ ክርስቶስን ማለቱ ነው። ሰውም አምላክም ስለተባለ እኔን ብትሰድቡኝ አምላክ አይደለህም ብትሉኝ ያስኬዳል፣ ችግር የለውም፣ ስጋ ለብሼ ስለመጣው ያስብላል። መንፈስ ቅዱስን የተሳደበ ግን ምሕረት የለውም፣ ስርየት የለውም ይላል። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ እያወቁት እንዳላወቁ የሚሆኑ እነሱ ስርየት እዚሁ ምድር ተፈርዶባቸዋል ከሚባሉት ውስጥ ነው የሚሆነው። ያ ከባድ ነው። ይሄን ንገሪው ማለት ነው።
እኔ ደግሜ እነግረዋለሁ።
እድሜው ስንት አልሽኝ? ይቅርታ።
ኧረ ገና 20ዎቹ ቢደርስ ነው።
ኧረ ገና አይደለም ይሄ እንዴ! ምድርን ከተቀላቀላት እኮ 20 ዓመት ሞላው እኮ በቃ።
ዩኒቨርሲቲ እየተማረ ነው። 20ዎቹም አይደርስም
ይሆናል። 20 የሚሆን 19 የሚሆን 20 የሚሆን መቼም ይቺን ምድር ከተቀላቀለ ብዙ ዓመት ሆኖታል። ያ ማለት እንግዲህ ብዙ የሚማርባቸው ነገሮች አሉ። ግን ይሄም እንደዚህ የሚያስብለው ደግሞ የእናት አባቱ መንፈስ ስለሚሆን በስሙ በክርስትና ስሙ ሱባኤ ገቢለት፣ ጸሎት አድርጊለት። በህልሙ ይመለከትሻል፣ አንቺን ያይሻል። በህልሙ ያይሽና እህቴ ለእኔ እየጸለየችልኝ ነው ተስፋ አለኝ ብሎ ያስባልና አልቅሰሽ ለምኝለት። አመሰግናለሁ። እግዚአብሔር ያክብርልን። 30 ደቂቃ ሄደናል። በይ እንግዲህ።
አመሰግናለሁ። እግዚአብሔር ረጅም እድሜ ጤና ይስጥልን።
አሜን አሜን አሜን።
አሜን። እሺ ሰላም አምጪልኝ።
ስልኩን save አድርገዋለሁ።